የጸበሉ ኃይል እንደዚህ ከፍ ያለ ነው። እንደዚህ አሁን እንደምታየው ለጥ ብሎ አይደለም፣ ወደ ላይ ነው የተተኮሰው። እንዲህ ወደ ላይ ተተኩሶ እየመታው ሲሄድ ይሄኛው ዛፍ እንግዲህ ያው እየደረቀ መጣ በዛው ቀን ማለት እና ያ ያ የደረቀበት ሁኔታ ይሄ እንደዚሁ ለማሳየት ነው እንግዲህ ኃይሉን ገብቶሃል።
ባህር ዛፉ መጣ። የፈነዳበት ቦታ
ከዚህ በፊት የነበረው እርጥብ ዛፍ ታያለህ አጠገብ፣ ያ ግን ተመታ። በፍልውሃ እንግዲህ ሲመታ ከፍልውሃም በላይ ነው የኛው ደግሞ ኃይሉ ያቃጥላል። ያኛው አቃጠለዋል ዛፉን ለምልክት ነው። ሴትዮዋ ቀርጸዋለች እንዲህ ከፍታ ራሱ
መጀመሪያ
ጸበሉ ወደ ላይ ነው። ምንድን ነው ምንድን ነው ብሎ ሲወጡ እነዛ የሻለ ቀረጸ። ትንሽ በቁመት እንደዚህ ወደ ላይ ነው።
ወደ ላይ
አንድ ያው መዝናኛ ቦታ ላይ ከሆነ
አዎ አለ። አዎ።
እንደዛ በቃ እና ማሳመኛው ነገር ይጮሃል።
ኃይል አለ።
በቃ
ልክ ቧንቧ የፈነዳ ይመስል ማለት
ቧንቧ ይቺ ነች። እሱ ከፍታ እዛ ይሄን ሲመታው ይሄ ደረቀ። ቻይናውም ደግሞ ከዚህ ወደ የኛው ከእንትኑ ጸበሉ ወደ ውስጥ ገባ ብሎ ያው የሚሰሯቸው ስራዎች አሉ። አንዴ ሲቆፍር እምቢ አለ፣ ሁለተኛ ሲቆፍር እምቢ ሲለው ሶስተኛ ይሄን እያቃጠሉ ሲመጣ ያንን ስሜት ሲረዳ መታገል ጀመረ። እሱ እንግዲህ ምንድነው ያው ጥቅም ነው የሚሰራው። አዎ ያን ኧረ እንደው ውሃውንም ለመሸጥ ይፈልጋል መሰለኝ ሀሳቡ። ያቺን ሲያስብ አልተሳካም፣ አመመው፣ ሄደ ወደ እሱ። አሁን ሆስፒታል ነበር እያሉ ነው እዛ አካባቢ ከተጀመረ እንግዲህ አሁን ይኸውልህ ግንቦት፣ ሰኔ፣ ሐምሌ፣ ነሐሴ ወደ አሁን መስከረም 5 ወር ሊሆነው ነው። እና በ5 ወር ውስጥ እንግዲህ ምን ለውጥ እናገኘ አላውቅም። እኔ ሰኔ ላይ ነው የመጣሁት በወሩ ማለት ነው።
አይ እንደገና መጥቶ እዚህ ተጠምቆ ድነዋል ነው ራሱ ሻይ አዎ ለምጥ ነው አሉ የለቀቀበት እና ያን ለምጥ
ሰውየው ራሱ ኧረ ተው። ለምጥ ደግሞ የቁጣ ምልክት ነው።
ወዲያው መልሶ መጥቶ ሲጠመቅ ለምጡ
መጀመሪያ አካባቢ ሆስፒታል ሄዷል ነው።
አዎ ይሄዳል ይሄዳል። ወዲያው ነው ሙሉ በሙሉ ለምጥ ነው አሉ ሰውነቱ። ከዛ በኋላ ነው
ለምጥ የመጀመሪያ በኦሪት ዘመን የኃጢአት ምልክት ነበር። መጽሐፍ ቅዱስ ላይ ካየው በኃጢአት ሲሰሩ በለምጥ ይመታቸው ነበር።
አሁን መጥቶ እንትን በህልም ታየው ነው አዎ በራሱ በህልም ሄደህ እዛ ካልተጠመቅክ አትድንም አለው አለ።
መልሶ።
መጥቶ አዎ መጥቶ ተጠመቀ ወዲያው ዳነ።
ልክ እንደ መድኃኔዓለም ማለት ነው። የቻይናውም እኮ ከዚህ ሄዶ ሀገሩ መዳን ሲያቅተው ህልም ታየው። ህልም ታይቶት መልሶ መጥቶ እዚህ ሲጠመቅ አይኑ በራ። እዛ በቃ ዳነ።
እንግዲህ እነሱ እምነት ያላቸው ስለዚህ አዩት።
ስለዚህ እሱ ማውራት ቡዲዝምና እነሱ ሃይማኖታቸው እንግዲህ
አዎ ታዲያ መድኃኔዓለም አላሳየም?
እንዲህ ምንድን ነው ጣዖታትን ነው እየሰሩ የሚሰሩ የሚያገለግሉ።
ይኸው አሳየ፣ ኃይሉን አሳየ።
ያሳያል እኮ እነሱ ቻይና ላይም እኮ ሰርተውታል። ጣዖት አምላኪ መሆናቸውን ያውቃሉ። ብዙ ሰው መቼም ተጠቀመ።
አሁን ይሄ ወራጅ ውሃ ነው ማለት ነው።
እዚህ ከእንትን ከውሃ ከመሬት ውስጥ የሚፈስ
ከመሬት ውስጥ ዝም ብሎ ይወጣል። አየሁ ይሄ ባዶ መሬት እኮ ነው የሚወጣው ይሄ ሙቀት።
አዎ
ባዶ መሬት እኮ ነው። ሲታረቀን እንጂ የኛ ኃጢአት እንኳን ወሰን የለው።
ይሄ ጸበሉ ቦታ ነው የምታየው። እዚህ ቦታ ላይ ያው ግንቦት 30 19 2009 ዓመተ ምህረት ላይ 2009 ዓመተ ምህረት ላይ የውሃና ፍሳሽ ፕሮጀክት ተብሎ ከተያዙ ፕሮጀክቶች አንዱ ፕሮጀክት ነው ተብሎ ነበር ሲቆፍሩ የነበሩት። እነሱም በቁፋሮ ከ3 ወር በላይ ለፍተዋል። እዚህ ሲቆፍሩ ሲሞክሩ ሲቆፍሩ ሲቆፍሩ ሲሞክሩ አላገኙም ነበር። በመጨረሻ ቦታው ታሪካዊ ቦታ ነው፣ ማንም አያውቀውም። እንደሚታየው በዚህ በመሀል ከተማ ላይ ቦታው ለዚህን ያህል ጊዜ መድኃኔዓለም ራሱ ጠብቆት እንደኖረ የሚያሳይ ነው። አጥሩ እንደታጠረ ያሳያል። ከፍታ ከፍታዎችን ካያችሁ የቤተ ክርስቲያኑን ቅርጽ ይዞ ተቀምጧል። በተአምር ነው የተቀመጠው ቦታው። ከዛ በተረፈ ደግሞ ይሄ የሚታየው ዛፍ ግንቦት 30 ቀን ልክ 3 ሰዓት ላይ እንትን ሲል የመጀመሪያው ትንሽ ተለቅ ተለቅ ማለት ጀምሮ አካባቢ የነበረውን ያጸዳው። ሁለተኛ አምልጧቸው የመጣው ውሃ ግን ከሚጠብቁት በላይ ላይ ነው የደረሰው እና እሱን ለማቆም ትግል ሲያደርጉ ራሱ ከወር በላይ ፈጅቶባቸዋል። እሱን ለማቆም ማለት ነው። እና ይሄኛውን አልብሶ አደረቀው፣ ሙሉ ለሙሉ አደረቀው ይሄን ዛፍ። ይህንንም ልብ ያለ ሰው አልነበረም። ሰው በአስተውሎት ስላልነበረ በጎን ሲወጣ ሰው ይዞት ይሄድ ጀመረ። በጀረኪና በምናምን ለአንዳንድ ነገር ሙቅ ውሃ ነው በሚል ይዞት መሄድ ጀመረ። ከዛ ታምራቶችን ማሳየት ጀመረ። የመጀመሪያው ታምር የታየው የጎዳና ልጅ ነው። እጁ ትንሽ ሽባ የነበረ ልጅ። ያ ልጅን ምን ያደርገዋል? እጁን ለመታጠብ እንዲህ ሲነክረው እጁ ይፈታል። እና ልጁ ይደነግጥና ሲጮህ አካባቢ የሚያዩ ሰዎች ይደነግጡና እያሾፍክ ነበር ምናምን በሚል አይነት ዝም ይሉታል። ከዛ ሁለተኛው የሚያልፍ እዚህ የሚያልፍ እንኳን መንገደኛ ሲያገኝ እነዚህ አጋንንት ያለባቸውን እየጎተተ ራሱ ያስለፈልፋል። መድኃኔዓለም ተወኝ፣ መድኃኔዓለም አቃጠልከኝ፣ መድኃኔዓለም ተነሳህብኝ እያሉ እንትን ሲሉ የአካባቢው ወጣቶች ያሉ እያመጣ አጋንንቶችን ማስጮህ ይጀምራል። ታምራቶች በታምራቶች መካከል እያለፉ ብዙ ሰዎች እዚህ ሲጮሁ ምን ሲሉ ሰዎች እግዚአብሔር ያው ሕዝቤን በፉጨት እጠራዋለሁ እንዳለ ከየቦታው እየተሰባሰበ እየመጣ እዚህ በባዶ ቦታ ላይ መጠመቅ ይጀምራል። ይጮሃል ለብቻው መድኃኔዓለም ይላል። የቦታው እንትን መጥምቀ መለኮት ዮሐንስ ነው፣ ስልጣኑ ዮሐንስ ነው፣ ቦታው የመድኃኔዓለም ነው እያሉ መጮህ ይጀምራል። ከዛ ባዶ ከሚሆን ተብሎ እንደሚታየው በላስቲክ ተጋረደላቸው፣ ሰው እርቃኑን ከሚሆን ተብሎ ማለት ነው። እና ከዛ ያው በዚህ በቅርብም ከጎን ከዚህኛው አጥር ጀርባ ውስጥ ግቢ ውስጥ የሙስሊሞች መስጊድ ስላለ እነሱም እንትን ይሉ ጀመረ፣ ያንገራግሩ ጀመረ። ይሄ ከ500 ሜትር ላይ የተገኘ ውሃ እንዴት እንደዚህ ይባላል ምናምን ሲሉ በታምራቶች መካከል እያለፈ ሄደ። ውሃውን ሊዘጉ እነሱ መሞከር ጀመሩ፣ ጥረት ማድረግ ጀመሩ። በሚያደርጉት ርቀት ግን እየተሰበረ አስቸገራቸው የብረት እንትን። ከዛ በህዝቡም እየመጣ እየዳነ ሲሄድ ሰልፉ በቀን ከግማሽ ሚሊዮን ህዝብ በላይ እየተጠመቀ መሄድ ሲጀምር ይፈራል። ወደ 100,000 ምናምን መጠመቅ ይጀምራል። ከሌሊቱ 7 ሰዓት እስከ ቀኑ 9 ሰዓት እረፍት የሌለው ይሆናል። በዛም መካከል ብዙ ተአምራቶች እየታዩ ይሄዳሉ። እየጮሁ እየተናገሩ ምን እያሉ ስለ ቦታው ተአምር እየተናገሩ መሄድ ይጀምራሉ። ከነዚህም ውስጥ ይሄ አንደኛው ጸበል ነው፣ የመድኃኔዓለም ነው፣ ሶስቱ ጸበሎች ይቀራሉ እያሉ የሚናገሩ እየበዙ መጡ። ከነዛም ውስጥ የቅድስት አርሴማ፣ የኪዳነ ምሕረት እና የዮሐንስ ጸበል አለ ይወጣል። ይሄ የመድኃኔዓለም ጸበል ነው፣ እንዳትረሱ፣ በዮሐንስ ወንጌል የነገራችሁን እንዳትረሱ ይላሉ አጋንንቶች ሲናገሩ። በዮሐንስ ወንጌል የነገራችሁን እንዳትረሱ። በዮሐንስ ወንጌል ላይ ዮሐንስ ሲያጠምቅ ጊዜ እኔ በቀዝቃዛ ውሃ ነው ማጠምቃችሁ ብሏቸዋል። እሱ ግን በመንፈስ ቅዱስና በእሳት አጠምቃችኋለሁ ያለውን እንዳትረሱ። አሁንም የእሱ ነው፣ እሳት ነው፣ እንደዚህ እሳት የሚያቃጥለው እሱ ነው፣ መለኮት የተዋህደ ነው እያለ እየተናገረ ቦታው ላይ በ1976 ዓመተ ምህረት ላይ ቤተክርስቲያን ሊሰሩ የመጡ አባቶችን በወቅቱ የነበሩት ገዢ እንደከለከሏቸውና እነዛም ሰው እግዚአብሔር በፈቀደ ጊዜ ቤቱ ይሰራ ብለው ጽላቱ ውስጥ እንዳለ መናገር ጀመሩ። አራቱም ጽላቶች እዚህ ያሉ ቅርብ ቦታ ላይ ነው። ይሄንን ዝም ብላችሁ ሌላ ሌላ ስም እየሰጣችሁ ቤተክርስቲያኑን እንትን አትበሉት። ቦታው ቤቱ የፈረሰበት የመድኃኔዓለም ነው እያሉ ይናገሩ ጀመር። ቤቱ የፈረሰበት የመድኃኔዓለም አሁን ሰዓቱ ነው፣ ጊዜው ደርሷል፣ ይነሳል እያሉ ታምራቱን እያሳየ እዚህም ማይድን የለም። በየሆስፒታል ህዝብ እየተጎዳ ነው። ካርድ መድኃኒት እያለ ምህረት አጣ። መድኃኔዓለም ህዝቡን ይምር ዘንድ የአዳም ልጅ ፍለጋ ነው የመጣው እያሉ አጋንንቶች ምስክርነታቸውን ይሰጡ ጀመረ። ሰውም እየመጣ ይድን ጀመረ። በእነዚህ እንትኖች እየተደረገም ያው አብዛኛው ከመንግስትም አካል ከተለያየ አካልም ያው አጋንንትም ስራውን ሲሰራ እንትን ይል ነበረ። ብዙ እንትን ያለ ሀሳብ ነበር። አንደኛው እነሱ ለማስቆም መጀመሪያ የመጡበት አተት ነው ብለው ነው ይዘው የመጣ፣ አተት ስላለ ሰው እንትን እንዳይል ብለው ማለት ነው። ጸበሉ ኃይል ከመኖሩ የተነሳ የሚጠጡ ሰዎች ወዲያው እንደጠጡት ውስጣቸው ያለውን ነገር ጠራርጎ ይዞ ነው የሚወጣው። ቢጫ አስመስሎ ጠርጎ ይዞ ነው የሚወጣው እና ያ ስለሚወጣ ብዙዎቹ እንትን ይሉታል። እዚህ ውስጥ ሰው ቮሚት ስለሚያደርግ ሲያስመልሰው የውስጡን እንትን ይዞለት ስለሚወጣ መጮህ ይጀምራሉ። ይሄ እንደዚህ ነው እንደዚህ እያሉ ቦታውንም እንትን ለማድረግ ከየቦታው ብቻ ጫና ማብዛት ይጀምራሉ። በፖሊስም በኩል ጫና ያው ለቦታው ሲባል፣ ምክንያቱም ይሄ በወጣት ኃይል እየተሰራ ስለነበረ ማለት ነው። ቤተክርስቲያኗም እንዳትገባ ያው ባለው በመንግስት ስርዓት አኳያ እናንተ በየቦታው እየወሰዳችሁ ነው የተባሉ የቅዱስ ቂርቆስ ቤተክርስቲያን በበላይነት እንዲከታተለን አድርገን ቦታውን በማሰራት እንትን ሲባል ያው እዛ ጋርም እንደምታየው የፌዴራል ፖሊሶች ናቸው። በጉልበት እየገቡ ይዘውም እንደዚህ እየነካኩት ቦታውን የማይደፈር ቦታ እየደፈሩ ይዘው ይሄዳሉ። ዋናው ያው እንትን ነው ለማለት ነው፣ ፍል ውሃ ነው ብሎ ለማለት ነው። Landscape ኡ ራሱ በሳይንስ ሲታይ ይሄ ከፍታ ነው፣ ያኛው ዝቅተኛ ነው። ከላይ ወደታች ግን አውቆ ዝም ብሎ የሰውን ጭንቅላት እንትን ለማለት ነው። ሁለተኛ የፍል ውሃ ስትታጠበው አመድ ነው የሚያደርገው። ይሄኛው ግን ወዝ ነው። አሁን ግን አልታጠብኩም። ትናንት የተታጠበው ወዛም ነው። እንዲህ እንዲህ ይጠረጋል ወዙ። እና አጋንንቶቹ እንደተናገሩት ወዚህ ወጥታችሁ የምትቀቡ ነጭ ያደርገኛል እያላችሁ ሎሽን ምናምን የምትቀቡ ሰዎች እንዳትሸወዱ፣ መንፈስ ቅዱስ ቅባ መንፈስ ቅዱስ አድርጎበታልና ቅባ መንፈስ ቅዱስ መድኃኒታችሁ ነው፣ አትንኩት እያሉ እንደተባለውም ይኸው እንደዚህ ወዝ ያደርጋል። ወዛም ነው የሚያደርገው፣ ወዝ ያለው ነው። ሁለተኛው መለያው ያ ነው። በሶስተኛ ነገር ጸበሉ እዚህ ብቻ አይደለም። አሁን እዚህ ከ9 ሰዓት ነው የሚሰራው በተጋሚ እና ጸበሉ መዝጊያ ስለሌለው እየወረደ ነው የሚሄደው። 24 ሰዓት ለድህነት እንደሰጠው የሚታወቅ እዛች ዳር አካባቢ ላይ በሚወርደው እንደዚህ በትቦ ላይ በሚወርደው አይናቸው የበራ ሰዎች አሉ። አይነክተውት ማለት ነው። እና ከዛም አልፎ ከብት አይነ አንድ አንድ ሁለት አይኗ ዕውር የነበረች ከብት በተፈጥሮ ነበረች። ከዛ ጸበል ስትጠጣ አይኗ በርቷል ከብቷ ማለት ነው። እና ከዛ በሰዎችም እየመጡ እዚህ እንትን ሲሉ እዚህ ጋር አሁን ቃሬዛ ነበር ተነስቶ ውስጥ ገብቶ ነው ቦታ እየያዘ ስላስቸገረ እንጂ አንድ ቃሬዛ ነበር እዚህ ጋር። ያ ቃሬዛ 2 ዓመት በአረብ ሀገር የነበረ ሰው ነው። 2 ዓመት ሙሉ ያልሄደበት የለም። ግን እንትኑ ነርቭ ችግር ስለ መቀመጥ አይችልም፣ ምን አይችልም ነበር። እዚህ አንድ ቀን ገብቶ ነው ቃሬዛውን ጥሎት ሄደ። እስካሁን ድረስ ከተለያዩ በሽታዎች የተፈወሱ የተለያዩ ነገር ያደረጉ ሰዎች 4800 ደርሰዋል። ከነዚህም ውስጥ በአብዛኛው አይነ ዕውር የነበሩ ሰዎች አይናቸው የበራ ነው። ወደ 216 አካባቢ የሚሆኑት በእድሜ የተለያየ ከ7 ዓመት እስከ 30 ምናምን ዓመት ቡዳ የነበሩ ሰዎች የተናገሩ ናቸው። አንደበታቸው የተፈታ ከካንሰርም የዳኑ አሉ፣ ኤችአይቪም የዳኑ አሉ። ጸበሉ እያስጮኸ የማያመጣው የማይፈታታው የማይበጣጥሰው የዘር ማንዘር ታሪክ የለም። በእርግጥም የመጀመሪያ አካባቢ የነበረ ልክ ይዟቸው ሲያወሩ የነበሩ አጋንንቶች ሲያወሩ እንደነበሩት የተነሳው መድኃኔዓለም ነው። ህዝቦቼ ስሙኝ እያለ ነው። የአዳም ፍጥረት መድኃኔዓለም ስማኝ እያለ ነው። ተነስቻለሁ፣ ህዝቤን ልመልስ ነው። የጠፋውን አዳም በደሜ በቀራንዮ አደባባይ ላይ ቆሜ መልሼው ያልተመለሰው የቀሪው ህዝብ አልሰማ ያለኝን ህዝብ እየመለስኩ ነው። ልብ ብላችሁ አስተውሉ። በየደብሩ በየቦታው በቀዝቃዛ ጸበል አጥምቄያችኋለሁ። አሁን ደግሞ ገብቻለሁ። ዮሐንስ የነገራችሁን እንዳትረሱ እያለ ነው። ገና ብዙ ታምራት ታያላችሁ። በብዙ ታምራትና በብዙ ታሪክ መካከል ነው የሚያልቀው ብለው አሉ። እነሱም ባወሩ ማግስት አሁን እስካሁን ድረስ የሚገቡ አጋንንቶች የሚናገሩት ውስጥ መንግስት ቦታው እንዳይወሰድበት ሲባል ነው ኬሚካል ነው ያስባለው። እኛም ያኔ ቤተክርስቲያኑ ሲሰራ ያስከለከልነው እኛ ነን። አሁንም እንዲሰራ ያደረግነው። አሁን ግን መድኃኔዓለም አምርሮ ነው የመጣው። ስለዚህ ማንም አይችለውም፣ ማንም ይታገላል እንጂ አይችለውም እያሉ ብዙ መረጃዎችን ይሰጣሉ። ስለዚህ መንግስት የሚጠቀማቸውን ነገሮች አጋንንቶች እየመጡ ያጋልጣሉ። በብዙ ታምራቶች መካከል ለምሳሌ ባንዲራው ላይ ያለው ምስል ምን እንደሆነ ምናምን በአጋንንቶች እያደረ ይናገራል። የሀገሪቷ በምን እንትን እንደምትል ምን እንደሚያፋላው ህዝቡን ይሄ የሞተር አደጋው የመኪና አደጋው እኔ እንደምመልሰው እኔ እንደምጠጣው አደጋውን ያበዛሁት እኔ ነኝ፣ ተመለስ ተጠመቅ ጠፍተሃልና እያለ እዚህ ብዙ ጊዜ ይናገራል። ብዙዎች ይዳፈሩት ነበር። አሁን እንዳልኩ እነዚህ እንደ ፌዴራል ፖሊሶች እንደ እንትን አንደኛው ከዚህ ተአምር ካሳያቸው በህዝብ ፊት ካሳያቸው ተአምራቶች አንዱ ጫት እያኘከ ጸበል ውስጥ ገባ ተው እየተባለ ከፊት ለፊት እቺ መሀሏ የምትቀዳበት ነበር። ቀርቶ ጸበሉን ይዞት መኪና ውስጥ ገብቶ እዚህ ጋር አልተራመደም፣ አንደበቱ ዘጋው። ከዛ በአባቶች ነው እንትን ተብሎ ይሄ ይቅርታ ብሎ እሱም ድፍረቱን እንትን ብሎ የለቀቀው ማለት ነው። ሁለተኛ ጸበሉን በዕቃ እየወሰዱ ለተለያየ ነገር ይጠቀሙበት ነበር። ለምሳሌ በሌላ እምነት ውስጥ ያሉ ሰዎች ጸበሉን ይወስዱትና ፍልውሃ ነው በሚል ብቻ ወስደው ልብስ ያጥቡበታል ምናምን። በእንትኑ ጸበሉ በባህሪው ምንም አይፈልግም። ሰው እንትን በማጽዳት እንዲህ ልብስ ላይ እንኳን ጠብ ካለ በማጽዳት አደገኛ ነው ጸበሉ እና ለእንደዚህ አይነት አገልግሎት ይውላል እያሉ ከዛ እየቀዱ ይዘው ይሄዳሉ። አባቶች ተናግረው ተው ብሎ አስቀርተው ነበር። የሚሰማ ጠፋ። መድኃኔዓለም የራሱን ስራ ይሰራል ብሎ ዝም አሉ። በተባሉ መሰረት እንትኑን ወስደው ሲጠቀሙ፣ ጸበሏን ወስደው ሲጠቀሙ የአንደኛዋ ከዱባይ የመጣ ብርድ ልብስ ነበር። እሱን ዘብዝፋበት ዱቄት አድርጎበት ለተአምር አምጥታ ትሄዳለች። ሁለተኛው ለሊጥ ሲሰራበት ለሊጥ ማቡኪያ አድርገውት ውሃ የለም ብለው ለሊጥ ማቡኮ ሲጠቀሙበት ቡኮን እንትን ያሉበት ያወጡበትን እንትን ወደ ጣራ ላይ ወርውሮት ጸበሉን ግድግዳ ላይ ወስዶ ረጨ። ለቡናም ሊጠቀሙ የነበሩ ሰዎች ተው ሲባሉ እምቢ ብሎ ጀበናውን ወደ ላይ ወስዶ ሰብሮት ጸበሉን ምንም የትም አያራክሰው። የሚገርመው ትልቁ ተአምር ጸበሉን ወስዶ ወደ ግድግዳ ወይ ወደ ሆነ ቦታ ነው የሚረጨው ለይቶ። እና ብዙሃን እንትኖችም አሁን የተደበቁ ሰዎች አሉ። አይናቸው በርቶ የተደበቁ ብዙ ሰዎች አሉ፣ በሌላ እምነት ያሉ ፈርተው ማለት ነው። መጽሐፉ ላይም እንደሚለው ለአሕዛብ ምስክር የሆንባቸው ዘንድ ወንጌል ይሰበካሉ እንደሚለው አብዛኞቹ የዳኑት እነሱ ናቸው። በሌላ እምነት ውስጥ በእስልምና እምነት ውስጥ ያሉ ሰዎች ናቸው እየዳኑ ያሉት። እነሱ ምስክር ይሰጣሉ፣ ለሌላው እየሰጡ ነው። አሁን እነሱ የእንትኗ ፍራቻ ስላለች ብቻ ሌሊት ነው የሚመጡት። ከሌሊቱ 1 ሰዓት እስከ 10 እስከ 11 ሰዓት ያለችው ያው ከቤት ወደ ሌላ ቦታ እንሄዳለን እያሉ ይመጣሉ። ብዙዎች ድነውበታል። ያው ቢከራከሩ አንደበታቸው ቢሟገትም የሆነች ነገር ሲሆኑ ወጥተው እንትን ይላሉ። በቦታውንም በራእይም በምንም አሳይቷል። በወታደር ሲጠበቅ ለምሳሌ በቁ አባት አሉ፣ በንብ የሚጠበቁ አባት አሉ። ቂርቆስ ገዳም ውስጥ በንብ የሚጠበቁ አባት አሉ። ለሳቸውም በራእይ ታይቷል። ከገዳምም በራእይ አይተውት የመጡ አባቶች አሉ። እዚህም በአጋንንቶች አድሮ እንደተነገረው ይህን ቤተክርስቲያን የሚያሰሩት እዚህ ቦታ ላይ ያሉ ታምራቶችን በስፋት አቀናብሮ እንትን ለማለትም በቪዲዮ ደረጃም የተዘጋጁ አሉ። እነሱን አሁን በእንትኑ በስብከተ ወንጌሉ የአባቶች ባሉበት አዘጋጅቶ ለተአምር እነዚህን አሁን ያልኩ ነገሮች ሲደረጉ የተቀረጹ አሉ። በዚህ በVCD መልክ ተዘጋጅቶ ለቤተክርስቲያን አገልግሎት እንዲውል የእግዚአብሔር ድንቅ ታምራቶች እንዲታዩ የማድረግ ስራ ይሰራበታል። እውር የበሩ ወደ ብዙ አሉ። በሌላም እምነት ሆኖ እንትናቸውን ይቀየሩ አሉ። እንትኑ የሚደረገው አሁን በአቅራቢያ ያለው ደብር በስርዓቱ መሰረት ቅዱስ ቂርቆስ ቤተክርስቲያን ደብር ስለሆነ የሚያስተዳድረው እነሱ በበላይ ሆነው እየጠበቁት ያሉት ስርዓቶች
ይሄ ፍሎ አይደለም እንዴ?
ስርዓቶች ነው እየተደረጉ ያሉት። ያው እንደምትሰማው በሌላ እምነት ያሉ ሰዎች እንደዚህ አይነት አስተሳሰብ ነው ያላቸው አሁን እየሰማሁት ነው። ምክንያቱም ለሚያምን ሁሉ ይቻለዋል ነው የሚለው። ብዙ ነገር ይባላል፣ ውሃ ነው ምናምን ምናምን ይባላል። ግን ያው ክርስቶስ መጽሐፍ ቅዱስ ላይ እንደሚለው በውሃ ላይ እግዚአብሔር መንፈስ ነበረ ነው የሚለው። እና እዚህም መድኃኔዓለም አስሯቸው በነገራችን ላይ ከገዳማት ለተአምር ታስረው የሚመጡ አጋንንቶች አሉ። ሶስቱን እዚህ ቀንስ ተብሎ ካለባቸው አጋንንት ሂድና አዲስ ጸበል እዛ አለ፣ በመድኃኔዓለም ጸበል ሶስቱን ቀንስ ተብሎ ይሄ ተአምር ይሄ ራሱ ከዘብር ከግሸን ሶስቱን እዚህ እንድላይ ከእንጦጦ ከየቦታው ከኢትዮጵያ ክፍለ ሀገራቶች ያልመጡ ሰዎች የሉም። የዚህ ጸበል ሶስተኛ በጣም ትልቁ ታምራት በዚህ በኩል የሚያልፉ ጤነኛ ነን ብሎ የሚያስቡ ሰዎች ጎትቶ አስገብቶ ያስቸዋል። መጀመሪያም ሲያደርግ የነበረው ይህንም አሁንም አለ። አሁንም እንደዚህ ሰው ሊያስታምሙ መጥተው ሰው ነው የታመመው ብሎ ስለ ሰው ሌላ ነገር ሲጨነቁ እነሱ ብሶባቸው የሚገኙ አንድና ሁለት አይደለም። እዚህ እየጎተተ ነው ያለው ጸበሉ። ጸበሉ ራሱን የሚያስጠብቅ፣ ራሱ የሚጠብቅ እዚህ አጋንንት በጣም አስቸጋሪ። አሁን ከዘብር ገደል ላይ ገብቶ ዘብር ገደል ውስጥ የገባ ታማሚ እዚህ መጥቶ ነበረ ለሕክምና ማለት እዚህ ጸበሉ እንትን ተብሎ በታምራት እንደዚህ ምንም ያስቸግረ ውስጥ ከገባ ራሱ ነው የሚያስራቸው። እዚህ ጋር ያሉት ቅዱሳን ዮሐንስን ነው የሚጠሩት። ቅዱሳኖች መካከል ዮሐንስ ስልጣኑ ዮሐንስ ነው፣ ጸበሉ የመድኃኔዓለም ነው ይላሉ ብዙ ጊዜ። እዚህ ቦታ ላይ ስልጣን የሰጠው መድኃኔዓለም ለዮሐንስ ነው ይላሉ። ብዙ ሙስሊሞች መጀመሪያ አካባቢ ላይ በቪዲዮም ጭምር አለ እየገቡ ይጠመቁ ነበረ። በዚህ ሲያልፉ አብዛኞቹ ምህረት የተደረገላቸው ለእነሱ ነው። አካባቢውን ወጣት ለማዳን ተብሎ ነው የመጣው። ጊዜው ደርሷል። ሟርትና አጋንንት አዚም ደብተራ የሚጠፋበት ሰዓት ነው እያለ በአጋንንቶች አድሮ ይናገራል። ብዙዎች እዚህ መጥቶ ድኛለሁ፣ ተሽያለሁ፣ እንዲህ ነበርኩ፣ እንዲህ ሆነ፣ እንዲህ ሆኜ ይህን ዓመት አለፍቼ እንዲህ ሆኖብኝ ድኛለሁ የሚል እንጂ አንድም እንደዚህ ሆኜ አቃተኝ፣ ይሄ እንደዚህ ብሎኛል፣ ሌላ ልሄድ የሚል የለም። እዚህ መጥቶ ወዲያው እንደወጡ ምስክርነት ነው። አንዲት እናት አሉ እዚህ ለሳቸው ነው እንትን እማሆይ ናቸው የተሰጣቸው። እሳቸው ወደ 4800 በስልክ በምናምን ድኛለሁ ብሎ ያመነ ዝም ብሎ ከሄደው ውጭ አለ እና ታምራቶቹ በጣም ብዙ ናቸው። እንትን እንደተባለው ከእነዚህ ታምራቶቹ መካከል ይሄ በቃ እንደ ቀልድ ነው በእንትኖችን የሚያጠፋቸው። አይኔ በራልኝ ብለው በሕክምና በቃላችሁ ሲባሉ ያው መድኃኒዓለም ለታምሩ በቃ ሲባል ነው እና የሚሰራው አበቃላችሁ ተብለው እዚህ ደጅ እያወጣ ብዙ ነገር ያሳይ ነበር። እነሱ በሚያወሩበት ሰዓት መድኃኒዓለም ደግሞ እዚህ ሌላ ስራ እያሰራ ያሳይ ነበር። እውራኖች ይበሩ ነበረ። ስንት ዓመት ሙሉ በስንት ነገር በአዚም በመተት ተይዘው የነበሩ ይጮሃሉ። በጣም ትልቁ ተአምር፣ በጣም አስደናቂ ተአምር የጴንጤ መንፈስ አለብን ብለው የሚጮሁት ናቸው። ልክ ይሄ ሰባኪው መድረክ ላይ የሚናገረው ንግግር የሚናገሩት እዚህ ገብተው እዚህ ጋር ሲያስጮሁ አገልጋዮች ይዞት ይገባሉ። እያለፈ ያስጮኋል፣ አስሮ ያስቀምጣል። የፈለገ አጋንንት የፈለገ አምልጦ አይሄድም። ጸበሉን ከነካው አምልጦ አይሄድም። እዚች ወይ በዚች ርቀት ውስጥ እዚህ ጋር አስሮ ያስቀምጠዋል። አምልጦ እንኳን ትንሽ ተደብቆ ተቃጥሎ ጥርሱን ነክሶ ይቃጠልና ዝም ይላል። እዚህ ደጅ ሲወጣ አይችልም፣ መሄድ አይችልም፣ አያስኬድም። ይቆማል። ከዛ ተመልሶ ገብቶ ተገዝቶ ታምሎ ምናምን ገረፈኝ እያለስ ልክ ገብቶ ጸበል ላይ ሲታሰሩ የሚገርፋቸው ቅዱሳን ነው የሚቀሩት። የሚገርፏቸው እዚህ ያሉ መላእክቶቹ ነው። እንደውም ብዙ ጊዜ ካህናቶች እንትን ሲሉ ተው አንተ ተው አንተ ረፍ፣ ዝም ብለህ አድምጥ፣ ከፊት ለፊት ሚካኤል ቆሟል አይታየም፣ ከፊት ለፊት ገብርኤል ቆሟል አይታየም፣ ከፊት ለፊት ዮሐንስ ቆሟል እያሉ አንተ ሳትሆን እሱ ነው የሚያናግረን እያሉ እንትን እና በታላላቅ ታምራቶች መካከል እያለፈ ነው። ያው በመንግስትም በኩል ጥረት እያደረጉ ነው ያሉት አባቶች ቦታውን አስፈቅዶ ጽላቱን አስወጥቶ እንትኑን ለማሰራት ጥረት እያደረጉ ነው ያሉት እና በብዙ ታምራቶች ላይ እያለፈ ነው። የሚወጣበት ሰዓት ጭሱ ወደ ከዛ እስከዚህ ምን ያህል ኃይል እንዳለ የጸበሉ ኃይለኝነት ማንም የመሰከረለት ነው። መጀመሪያ ጊዜ ቤትም ይሁን የፈለገ ይሁን የመጀመሪያ የሚጠጣው ሰው መጀመሪያ ውስጡ ያለውን ነገር ጥርግ አድርጎ አንድ ኩባያው ጥርግ አድርጎ ይዞለት ነው የሚወጣው። ቻይናው መጀመሪያ ይህንን ያ ይሄ የሚባለው ታምር የተሰራ በኤረር መድኃኔዓለም ላይ ነው። እዚህ ጋርም ቻይና ነው የሰራው። ቻይናው ይህንን ሰርቶ የከለከለው ነገር ምንድን ነው? መንትኑ ነው ሊከድነው እየሞከረ ነበር፣ ለመዝጋት ዘግቶ ለማሸሽ ማለት ነው። ሙከራ ሲያደርጉ እየሰበረ አስቸገራቸው። እየሰበረ ማለት ነው። ከሚሰብራቸው ነገሮች አንዱ ብረቷን እንዲህ አድርገው ዘግቶ የለም በቃ ምንም የለም ብለው በውስጥ ለማድረግ አንደኛው እሱ ነው። ሁለተኛ ይህንን ወደ ሌላ ቦታ መውሰድ እዚህ እንዳለ ሳያስታውቁ በስር ቀጥለውት ይዞት መሄድ ነው። ምክንያቱም ያለው የእንትኑ መጠን እነሱ ባዩት ከመጣ በኋላ ባገኙት የመጠኑ ርቀት፣ ምክንያቱም 500 ሜትር ወደታች የተቆፈረ ጉድጓድ ላይ እንዲዘሎ የመጣ ኃይል 500 ሜትሩ ሙሉ ኃይል አለው ብሎ ያስላሰቡ ይሄኛው የምንትኑ በእነሱ አስተሳሰብ የውሃው መጠን ከፍተኛ ስለሆነ አሁን ካለብን ውሃ ችግር ያከፍትልናል የሚል ነው። በተደጋጋሚ ግማሹን እንጠቀም ግማሹን ተጠቀሙ እያሉ ጸበል ደግሞ አይሆንም። እግዚአብሔር ለድህነት አመጣው። በሚደረገው ነገር እግዚአብሔር መስጠት አይሳነውም። እነሱ ለእግዚአብሔር ሲታዘዙ እግዚአብሔር ለእነሱ ሌላ ሊሰጣቸው ይችላል። እና ከዛ የተነሳ ነው ይህን ሙከራ ካደረጉ በኋላ ህዝቡን ለማሸሽ ሲባል ነው። ምክንያቱም ከዚህ እዛ መከላከያ እንትኑ ድረስ ይደርስ ነበር ሰልፍ፣ እረፍት የሌለው ሰልፍ ነበር። እስከ 9 ሰዓት የማያርፍ ነበር። ያንን እንትን ለማለት ህዝቡ ላይ በተለያየ መንገድ ያው አጋንንት ምን ሰርቶ ይበላል? እንኳን እኛ ክርስቶስንም በመጽሐፍ ቅዱስ ላይ እኮ ምኩራብ ሲመጣ የምኩራቡን ጌታ ደጅ ላይ ያቆሙት ይላል መጽሐፉ። እነሱ የቤተ ክርስቲያን ሰዎች እሱ እናገለግላለን የሚሉ ሰዎች ናቸው እንደዛ ሲያደርጉ የነበሩት። አሁንም በታምራቱ መካከል በተለያየ ነገር ሲያወሩ እነሱ ባወሩ ቁጥር እዚህ ጸበሉ በካንሰርና HIV ከዚህ በፊት በጸበል ነው እንጂ እንትን ብሎ አያውቁም። ካንሰር እዚህ ሲድን የመጀመሪያው ነው። ያው የሞተ ሰው አልመጣም እንጂ እዚህ ከዛ ውጪ ያልዳነ በሽታ የለም። ሁሉም በምህረትና በደህንነት ላይ ያለፈ ነው ያለው፣ በቸርነት ላይ ነው። ጸበሉም ይሄ እንትኑ ራሱ ጮቱ ራሱ የምትወጣው እንፋሎቷ ራሱ ብዙ ተአምር እየሰራ ነው። በተለይ አንዳንድ ጊዜ እነዚህ እንትን ያለባቸው ሰዎች አሉ አይደል? የሚጥል በሽታ ያለባቸው ሰዎች እነሱ ይሄን እንፋሎት ነው እንትን እያለ እንትን ይልላቸው የሚያስጮህ እንፋሎት ነው እያነሳ ያስጮህላቸዋል። እና እዚህ ደጅ ላይ እግሩ ከበሽታ ከስንት ነገር ያልዳነ አሁን ደጅ ላይ ይመጣሉ። ቀን ላይ ይሄ ልክ ከተዘጋ በኋላ እየመጡ እየተነከሩ ከማይድኑበት በሽታ አብቅቶላቸዋል የተባሉ ሰዎች የሚነሱበት ነው። እና ድንቅ ታምራቶች እያደረገ ያለ ጸበል ነው። አንድ ነገር ሊገለጽ ይገባል። ሰው እምነቱ ነው አይደል የሚገለጸው። አሁን እዚህ ውስጥ የተለየ ነገር አለ እንዳለ ሙስሊሞችም ሲጠመቁ የሚጠሩት መድኃኔዓለም ብለው ኧረ መድኃኔዓለም ተው፣ ኧረ መድኃኔዓለም ተው እያሉ ነው የሚጮሁት ሲጠመቁ የሚጮሁት። እነዛ ሙስሊሞች መድኃኔዓለምን ምንድነው ብለው ሲጠየቁ እንኳን እየተጠመቁ ምንድነው ሲል የዓለም ፈጣሪ የዓለም ቤዛ የቀራንዮ መስቀል ላይ የተቸነከረ ደሙ እንደ ጎርፍ የፈሰሰው እያሉ ሲናገሩት ሁላ እንባ በሚያመጣ ቅላጼ ነው የሚናገሩትና ያ ራሱ ትልቅ ተአምር ነው መድኃኔዓለም ብለው ሲጠሩት። ምክንያቱም እነሱ በሃይማኖታቸው የሚያምኑትን ነገር ነበር መጥራት የነበራቸው፣ እሱ ነው ሊሉ የሚገባው። አንደኛው ተአምር እሱ ነው። ሁለተኛው መጀመሪያ ፍልውሃ ነው ይሄ ነው ያ ነው ሲል የነበረው ያው አሕዛብና አካላቶች ይህንን ካወሩ በኋላ አሁን ደግሞ ምን ማለት ጀመሩ? እነሱ ምን ዘምዘም ነው ምናምን የሚሉት ነገር አለ መሰለኝ። ያ ነው እሱ ነው አዳኑ ደግሞ ሲገለጽላቸው ይታወቃል። ያው መገለባበጥ ልምዳቸው ስለሆነ ገልበጥ እያሉ ይሄንን ሲሉ የሚገርም ነው። እና አሁን በየአካባቢው የምትንቀሳቀስበት ቦታ ላይ በየእንትኑ ስለዚህ ጸበል ታምራቶች ይወራሉ። ስለዚህ ጸበል ታምራቶች ይወራሉ። ይሄንን ጸበል ታምራቶች የሚያወሩት በአብዛኛው እንቅልፍ አጥተው የሚያወሩት እነሱ ናቸው። በቃ የሆነ ነገር መሆን አለበት፣ የሆነ ነገር ካልተደረገ ይላሉ። አንዳንዱ ውርደት ነው ይላል፣ ለኛ ውርደት ነው። መቼም እግዚአብሔርን መረዳት እንጂ ሙግት መግጠም ማንም መቻል ነበረበት። ዋናው የድህነት እንትን ነው። የድህነታቸው አካል ከሆነ አምነው ተከትለው መሄድ ሲገባቸው በቃ ሁልጊዜ ተቃራኒ ሀሳብ የሆነ ነገር ይዞ ይመጣል። ያ ደግሞ አለመታደል ነው፣ በመንፈስ አለመታደል ነው። እግዚአብሔርን የማድመጥ እግዚአብሔርን የመስማት ልቦና አለመታደል ነው። ሲመጡም ያው በቅንነት እነሱን ቀድመን እናገለግላለን። ምክንያቱም የጠፉ በጎች ናቸው ብለን እናስባለን። ከጠፉት በጎች መካከሎች ናቸው እና እግዚአብሔር አንድ ቀን ይገልጽላቸው ይሆናል። ለታምራትም ሊሆን ይችላል። የሆነ ነገርም እንዲናገሩ ይሆናል። እያደረጋቸው ያሉት ይላል። ድህነቱን አይክዱም። ወጥተው መዳን እንዳለባቸው አንዳንዶቹ ጭምር እንደውም እነሱ አካባቢ የሚሰሩ ሴራዎች ካሉ መጥተው ይናገራሉ። እንዲህ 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 እያሉ ነው፣ እኛ እንዲዘንበታል፣ እንዴት እንደዚህ የሚባለው ወገኖቻችን እንዲህ እያሉ ነው እያሉላ ራሳቸው ይሰጣል። ይሄ የመድኃኔዓለም ተአምር ማንም አላሰለጠናቸውም፣ ማንም እንትን አላላቸውም። እና የሆነ ነገር ሲደረግ የሆነ ነገር ስንትን ሲባል ሁላ ኮሽ ባለ ቁጥር የሆነ ነገር ለማድረግ የሚያስቡት ለዛ ነው። ግን ያው መድኃኔዓለም በብዙ ተአምራቶች መካከል እያለፈ እዚህ ወጥቶ የማይወጣ እዚህ መጥቶ በዛም አካባቢ ላይ እንትን አለ። ይሄ ከውስጣቸው ጠጥቶ ይወጣ ቀንድ አውጣ እባብ ምናምን ይሄ ትላትል ምናምን አለ በመልክነት እዛ ጋር የተሰቀለ ያመጡ ማለት ነው። አብዛኛው ጠጥቶት አይችልም። ህመም ውስጥ ያለ ሰው ጠጥቶት አይችልም ጸበሉ። በተለይ ህመም ውስጥ ያለ አንድ ኩባያ ከጠጣ እንትኑ በመንፈስ ቅዱስ ኃይል ስላለው ጸበሉ ወዲያው ነው ይሄ ውስጥ ያለ ምናምን ጤነኛ ነኝ ያለው ሙላ የሆነ ነገር ይዞለት ይወጣል። ቢጫ ነገር ጥርግርግ አድርጎ ይዞለት ይወጣል። እና ብዙ እንትን ይሰጣሉ። ያው እነሱማ ማስተባበያ ሲሰጡ አሁን አሁን ጌታ ነው እንደ ፈርዖን ጌታ ነው ማለት ከብዷቸው ምርኳቸውን ካጡ በኋላ የእነሱ አምላክ አምላክ ነው ለማለት የሚደፍሩ ይመስለኛል። እና አንዳንዴ ሳያቸው ከፈርዖን ጋር ይመሳሰላሉ። የሆነ ነገር ሲመጣ የሆነ ነገር ይፈልጋሉ። የሆነ ነገር ሲደረግ የሆነ ነገር ያደርጋሉ። ድህነቱን ያምናሉ። ለምሳሌ ፍል ውሃ በባህሪው ያድናል፣ ጨው አለው ምናምን እንደዚህ፣ ስለዚህ ያ ነው ምናምን ይላሉ። ያ ለዛ ነው ይላሉ። እግዚአብሔር ነው ማለት ወደ ሌላ ይሄዳሉ። በቃ ይሄ ሁሉ ነገር የሁሉ ንድፎች ባለቤት እግዚአብሔር፣ ያለ እግዚአብሔር ፍቃድ አንዲት ነፍሳት አንዲት ትል እንኳን ወደ ምድር ጠብ አትልም ይላል። እግዚአብሔር ፍቃድ ውስጥ የሚደረጉ ነገሮች ናቸው ብሎ ማመን ነው የከበዳቸው። ሲያማቸው ግን ቅድሚያ ትእዛዝ የሚሰጡት ሊያውም ከኦርቶዶክሱ በላይ እነሱ ናቸው። እዛ ሄዱ፣ ይሄ እንደዚህ እንደዚህ ይሆናል፣ ውሰደውና እንዲህ አድርገው እንዲህ በለው ይላሉ። እውነቱ ነው የጠፋው። እምነቱን ይዞ መጥቶ መናገር ነው የጠፋው። ሲያማቸውም እነሱ ሮጠው እዚህ ነው የሚመጡት። መጀመሪያ አካባቢ ላይ ሲጠመቁ በጣም ትሞግት የነበረች ሙስሊም ሴት ልጇ ታማባት ሆስፒታል ወስዳት ሁላ አልድን ስትላት ሌሊት 6 ሰዓት ላይ ተነስተው መጥተው በኩባያ ከዛች ከምትፈሰው ወስዶ ልጃቸው ድናለች። ዛሬ እሷ ምስክር ነች ስለ ጸበሉ። ጸበሉማ ያድናል ማለት ጀመረ። እና ወደ ራሳቸው ለማስጠጋት ነው እየሞከረ ያሉት በአሕዛብ በኩል፣ በእንትኖች በኩል፣ በጴንጤዎች በኩልም ያለው እንትን ያው እነሱ ገና በክርስቶስ ማዳን ላይ እንኳን እርግጠኛ የሆነ አይመስለኝም። ዛሬም ያድናል ነው የሚሉት፣ ድነናል አይደለም። ከኛ የሚለዩት ደግሞ በዚህ ነው። ክርስትና ኦርቶዶክስ ድነናል ብላ ነው የምትለው። ማዳኑን ገና እየተጠራጠረች አይደለም። ገና ለሰው ያድናል አያድንም ውስጥ አይደለም። ማዳኑን አምና አምላክነቱን ሰብካ ከሶስቱ አካል አንዱ እንደሆነ ገልጻ ነው ያለችው። ገና እነሱ ስለ እሱ ምን አማላጅነት፣ ስለ እሱ እንትንነት ነው። ገና ስለ ፈራጅነቱ ገና አልገባቸውም። ያድናል ከተባሉ ገና ለፈራጅነቱ ሊከራከሩ ነው ማለት ነው። እና በዛ መካከል ስላሉ በተለያዩ መካከሎች ቅዱሳንን ተው እያሉ ሱፍ የለበሰ ሰው እግሩ ላይ ሲሰገድለት፣ አንድ ተራ ሰው በዓለም ውስጥ የጠፋ ሰው በዚህ ዘመን ውስጥ በየትኛው ቅድስና ነው እሱ ለእሱ እግሩ እየተሰገደ ሰው ላይ እየተራገጠ ይሄዳል? ስለ እግዚአብሔር ብለው እግዚአብሔር አክብረዋቸው እግዚአብሔርን አክብረው ስለ እግዚአብሔር ተገዝተው በቅጥሬ ስማችሁን እሾምላችኋለሁ ያላቸውን ቅዱሳኖች ግን እንደ እንትን እየተቀራረቡ እያነሱ ሲጯጯሁ ይሄ ልቦና ይስጣቸው ነው እንጂ ምን ይባላል? አይነ ልቦናቸውን ያብራላቸው። ስለነበረ እሱ ምን ነበረ መሰለ ያደረገው? መጀመሪያ እንዳገኘው ዘጋው። ሲዘጋው አሁን ሊዘጋው ሲሞክረው አይኑን መታው እና አይኑን መቶት አልዘጋ ብሎት አይኑ ለሕክምና ወደ ሀገሩ ተመልሶ ሄደ። በሚያያቸው እንትኖች ሁሉ ሕክምናዎች በኩል ሙከራ ያደርጋል ለአይኑን ለማስለቀቅ ማለት ነው። የተለያየ ነገር ሲያደርግ ጊዜ ይቸገራል። ከዛ መጨረሻ ላይ እግዚአብሔር ሁሉን አዋቂ ነውና መልአክ ልኮ በህልሙ እንደ ራእይ አሳይቶት የከደንከውን እዛ ሄደህ የከደንከውን ከፍተኸው በሱ ካልተጠመቅክ ዓይንህ አይበራም፣ ካልተናገርክ ግን የበለጠ ትቀሰፋለህ ይለዋል። ይመጣና የከደናትን ነገር ከፍቶ እንትን ሲላት በፍሳሽ በኩል ይፈስ ነበር። በሚፈሰው በኩል ብዙ ሰዎች በምትፈሰው በኩል ሆነው እየተጠመቁ ይጮሁ ነበር። አጋንንቶች እንትን ይሉ ነበርና የተባለበት ቦታ ላይ ሲመጣ የተባለውን በትክክል በአስተርጓሚ መጥቶ ሰዎች በተሰበሰቡበት ይናገራል። እንዲህ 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 ሆኜ ነበር፣ እንዲህ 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 ተብያለሁ፣ ተናገር ተብያለሁ ብሎ ጸበሉን አምጥቶ ተባርኮ ሲቀባው አይኑ ይበራል። ከዛ በኋላ ለቤተ ክርስቲያኑ የሚገባውን ነገር አድርጎ ሄደ። ያው የረር ስላሴ ጽላቱም ከስር ነው የተገኘው። እንትኖቹ ተሰርተው በታምራቶች መካከል ማለፍ ጀመረ ጸበሉ። ይሄኛውንም የሰራው ሰው እዚህ አጋንንቶች ቁጭ ብለው አሁን በቻይና ውስጥ ምን እየሰራ እንደነበረ ሁሉ አውርተዋል። ከጓደኞቹ ጋር እያወራ ነው ስለ ታምሩ እያሉ። ይሄ ያገኘው መጀመሪያ ለመዝጋት ሞከረ፣ አልዘጋም። ይሄ በታምር አልዘጋም፣ በታምር ነው አልዘጋም። ቃሊቲ አካባቢም እንደዚህ የፈለቀ ነገር አለ። እዛ ገብርኤል የፈለቀው ጸበል አስፋልት ሲሰሩ እንትኑን ለመምታት ሲሞክሩ እምቢ ይላቸዋል። ጸበሉ ያለበት ቦታ ላይ ድንጋይ አለ ሲለው ጥርሱ ይሰበርበታል። መልሶ ይቀይራል ሲል ጥርስ ይሰበርበታል። ወደ ዘጠኝ ጥርስ ይሰበርበታል። እና እንደዚህ አይነት ነገር ገጥሞኝ አያውቅም፣ ምንድን ነው ምናምን ብሎ የሆነ ምርመራ ለማድረግ ወደ እሱ በሄደበት ሰዓት ውሃ ከሄደ ከሰበረበት አካባቢ ጸበል መጥቶ ሰዎቹ ይጠመቃሉ። ሰዎቹ እየተጠመቁ እንትን ብሎ ያይና ቻይናው ያችን ታምር የጓደኛውንም ታምር ያውቅ ስለነበረ እሱን ትቶ ወዲያው አሃ ለዛ ነው ሄደና እሱ ደግሞ እኔ ምስክርነቱ ልንገራችሁ፣ እዚህ ጋር ዘጠኝ ድንጋይ ጨርሻለሁ፣ ዘጠኝ እንትን ጥርስ ጨርሻለሁ፣ ለካ ለዚህ ነበር ይሄን ያደረገብኝ ብሎ ምስክርነቱን ተናግሮ እዛ ቦታ ላይም ጸበሉ አሁን እየተጠቀመ ፈውስ እየተደረገበት ነው ያለው። አራት ቦታ ላይ ነው እንደዚህ አይነት ነገሮች በአራቱም አቅጣጫ ህዝቡ ይድን ዘንድ እንደሆነ የሚታወቀው በዛ ነው። ብዙ ታምራት እያደረገ ያለው ጸበሉ እንትን ስለምትል ብዙ ጊዜ ድንግል ማርያም የተገለጸች ድንጋይሽን ሚስትህን እንዲያርግ ይሄን ድንጋይን ከዚህ ቦታ አንሳ እያለች ብዙ ጊዜ ትነግረው ነበር። ከብዙ ሙግቶች በኋላ ነው ለካህናቶች ሄዶ የተናገረው። እንደዚህ እንደዚህ ያለ ሲባል እነሱ ያው እንትን በል ተነሳ ምናምን የሚለውን ያሉት እግዚአብሔር ገልጾልሃል ብለው ያሉት ማለት ነው። በትልልቅ ታምራቶች መካከል አሳልፈዋለሁ፣ ይሄ ለአንተ ትልቅ ነገር ነው፣ ተመለስ ምናምን በሚሉት እና በዛም ሰዓት ነው ትዕቢት የነበረበት። ያው ወጣ ሲል የራሱ ሰዎች ሌላ ነገር ነው የሚመክሩት። እንደዚህ እንደዚህ እንዴት ትላለህ፣ እንዲህ እንዴት ታደርጋለህ፣ እንዴት እንደዚህ ትሆናለህ እየተባለ በእንትን ይሉታል፣ ሙግት ውስጥ ይገባሉ። በእርግጥ ያው ምስክር የሆንባቸው ዘንድም ስለሆነ ነው። ያ ሰው ነገ ቢጠይቅ በእግዚአብሔር ፊት ይሄን እኮ አድርጌልህ ነበርም እንዲለው ነው። ይሄን አሳይቼ እኮ ነበረ፣ ይሄንን አድርጌልሃለሁ እንዲለውም ይመስለኛል እግዚአብሔር ሲያሳየው። እና በመጨረሻ ላይ ነው ከህይወቱ ከምንም እንትን እያለ ሲሄድ እየተለወጠ ሲመጣ እንጂ በብዙ ጸበል ቦታዎች፣ በብዙ አሁን ቤተክርስቲያን በሚሰሩ ቦታዎች ላይ እንደዚህ አይነት ታምር ሙስሊሞች አሉበት። በተአምሩ ላይ የአርሴማም የሚባል ቦታ አንድ አባት ከገዳም እየዞሩ ታሪክ የሚጽፉ ሰዎች ሲነግሩ ከእንትኑ ሸዋ ላይ የተደረገው ነው ትልቁ ታምራት። ወደ ሸዋ ክፍለ ሀገር ውስጥ ነው አሉ። እሱ ምንድነው፣ እንደዚህ ቦታ ሲሰራ ከቤተ ክርስቲያኑ ጎን መስጊድ መጥቶ ይሰራል። ቤተ ክርስቲያኗም ክርክር ላይ ነች። ያው መንግስት ደግሞ በሃይማኖት እኩል እመራለሁ ብሎ ስለሚያስብ አንዱን ከአንዱ ለማድረግ እንትን ሲል እንትን ያደርጋሉ። ቤተክርስቲያኖች ያው ክርስትና ኃይሉ እግዚአብሔር ነው፣ ወደ እግዚአብሔር ይመለሳሉ። እነሱ ከባባድ ማይኮች እየተጠቀሙ ምናምን ጸጥ ለማስደረግ ምናምን ሲደረጉ በአካባቢው ደግሞ የእግዚአብሔር ታምሩ ሲሰራ የፕሮቴስታንት ከርቀት ላይ ፕሮቴስታንት አዳራሽ አለ እና እንትን ይላሉ፣ የእንትኑ ጸሎት ይይዙና 3 ቀን ዝም ይላሉ እዛ ውስጥ ያሉት ቄሶች ምናምን። እና ያ ቦታ አንዱ መነሳት አለበት ስለተባለ እነሱን መነሳት ያለባቸው እኛ እንበዛለን ጥያቄ ነበር። ከዛ እግዚአብሔር መድኃኒዓለም ስራውን ይስራ ተብሎ ዝም ተባለ እና ቀን 7 ሰዓት ላይ ነው ንፋስ እንዲህ እየተሽከረከረ መጣ እና ያ የኢንጤው ሰውዬ ከርቀት አይ ዛሬ እነዚህ ክርስቲያኖች ጉዳቸው ፈላ ይላል። በቃ እነዚህ ሙስሊሞች እንዲህ እያደረጓቸው ነው ይላል። እግዚአብሔር ለምስክርነት አቁሞታል። እንዲህ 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 እየተሽከረከረ መጣና መስጊዱን ከስሩ አነሳውና ራቅ ያለ ወንዝ ላይ ወስዶ ወረወረ። ከዛ ሆን ብለው በድግምት ነው ምናምን ብለው ጮሆ ነበር። ሆን ብለው በድግምት ነው ያደረጉት ምናምን ብለው፣ ግን ያ እዛ ጋር ለምስክርነት የቆመው የሌላ ሃይማኖት ሰው እኔ አይቻለሁ፣ ንፋሱ ከዚህ መጥቶ አሽከርክሮ ወስዶ የጣለው ያ ነው ተብሎ እነሱም አፍረው ጠፉ። ቤተክርስቲያኗን ቦታዋን አጽንታ ቁጭ ብላለች። ወደዚህ ወደ እንትን ለገጣፎ እንትን ውስጥም የቤተ ክርስቲያኗን ቦታ ለመቃራመት ማለት ነው ግለሰቦች ናቸው ያው ከአሕዛቦች ግን ለመሸጥ ለቤተ ክርስቲያኗ የተያዘ ቦታ ለመሸጥ በጎን አካባቢ የአሕዛቦች ናቸው ቦታውን ለመኖሪያ ሊገዙ የነበሩት እና የቤተ ክርስቲያን ሰዎች ናቸው ተደራድረው እንትን እዚህ አጋጣሚ ላይ ምን ይሆናል? ቅዳሴ እየተደረገ ነው። የቤተ ክርስቲያኗን ቅጥር ማለት ነው ለመሸጥ ውስጥ ያሉ ውስጥ የተነካኩ ሰዎች ባለስልጣናቶች ምናምን ያሉበት የቤተ ክርስቲያኗን ቅዳሴ እየተደረገ ነው። የቤተ ክርስቲያኑን በር ኃይለኛ ንፋስ ይመጣና ገንጥሎ ወደ ላይ ወስዷል። የፊት ለፊቱን በር እና ሰዎቹ ቦታ እየተነካኩ ነው። የቤተ ክርስቲያኑን መንገድ ቦታ ሊቀንሱ ማለት ነው። ከዛ አየር ላይ በሩ ይሄድና ስንጥቅጥቅጥቅጥቅ ይላል። አየር እንደ ስንጥቅ ማለት ይሰነጣጠቅና የቤተ ክርስቲያኗን ዙሪያውን ችካል ሆኖ ተሰክቶ ይወጣል። አየር ላይ ተበትኖ ቤተክርስቲያኗን ቅጥሯን በችካል ቀጠለ። ራሱ የራሱን ቅጥር ሲቀጥር ማለት ነው። የሆነ እንትንም ቦታውን በእንትን ባላስታውሰው የመናፍቃን አዳራሽ ከቤት ከማርያም ቤተክርስቲያን ተቆርሶ የቤተ መናፍቃን መንግስት በልማት ብሎ አዳራሽ ውስጥ ወሰንቶ ያለባቸው እና ቢለመኑ አዳራሹን አታድርጉበት ቢባሉ እሷም እንትኑን አታርክሱት ብትል ብትናገር በላይ የሚሰማ ጠፋ እና በአዳራሽ በድንኳን ተወጥሮ ከቤተ ክርስቲያን ጎን ማለት ነው። ከቤተ ክርስቲያኑ ዳር ላይ የነበረ የእሷ አውደ ምሕረት ነበረ። እሱን አውደ ምሕረት አፍርሰው ልማቱ ለቤተ ክርስቲያኑ ይሄ በቋል ተብሎ የተቀለሰበት የነበረ ቆም ብለው እያዩት ነው እነሱ አዳራሽ ላይ እየጮሁ። ነፋስ እንዲህ እየተሽከረከረ መጣና እንትኑ ከነ ድንኳኑ ከነ ምናምን ወስዶ ስንት ሜትር ርቀት ላይ ወደ ነበረ ወንዝ ወረወረ። የጥበቃው ቤት ቀርቶ ነበር። ከዛ ተመልሶ ሲመጣ ቤተክርስቲያኗን ሊመታት ነው ብሎ ሲጠብቁ የጥበቃውን ቤት አንስቶ መልሶ ወስዶ እዛው ወረወረና አዳራሹ መንግስት ከዛ በኋላ ለቀቀና ሰጣቸው። በጋራዥ ተብሎ የተቀነሰ ድሬዳዋ ላይ እንደዚህ እና እግዚአብሔር የራሱን ቅጥር እያስጠበቀ ነው በራሱ እየሰራ። ይሄ ከዚህ በላይ ተአምር የለም። ከዚህ በላይ ትልቅ የሚሰራበት ነገር የለም። ለሚገባው ማለት ለሚያምን ማለት ነው። የእነሱ መስጊድ የተያዘ ከጥበቃ ቤት ተነስተው ነው። ይሄ በፈረንሳይ መንግስት በግዞት የሚተዳደር ቦታ ነው እና ከዛ የወጣችውን ነገር ይዘው ነው እንትን እያሉ ያሉት። በግድ ከጥበቃ ቤት ተነስተው ነው በግድ ይዘውት የተቀመጡት። በዚህ ደግሞ ቅርበት እኛው መሀል ለመሀል ላይ ነው የእግዚአብሔርን ታምር ነው። በዛ በኩል ደግሞ ከአንድ የቀበሌ ቤት በግድ ይዘው መስጊድ አድርገው ይዘው በእነዚህ መካከል ነው ተአምር የተሰራው።
እዚህ 50 ሜትር ከዚህ 50 ሜትር መካከል ላይ ነው የሰራው። ተአምራቱ ማለት ነው። የት ነው የተያዘው? ፍቃድ የለውም። የቀበሌ ቤት ነው። እና የእግዚአብሔር ተአምር ይገርማል። እነሱ በጉልበት ይዘው እንደዚህ ሲሰሩ መድኃኔዓለም ግን በፍቃድ ነው እየመጣ የሚሰራው። እውነተኛ እምነት ይሄ ነው። በጉልበት ተይዞ ይሁን ተብሎ የሚጮህበት የጣዖት ቤት አለ እና በብዙ ፍሏ ነው እያሉ ወደዚህ ብር ጠፋብን እያሉ ቦታውን ለማሰብ ግን ሁሉም ራሳቸውን ሲያዋርዳቸው ነበር። ሳይገቡ ራሱ ይወረውራቸው ነበር፣ እንትን ይላቸው ነበር። እና አንዳንድ ጊዜ ይፈሩና ስም ቀይሮ ይገባሉ። ስሜ ከሌ ነው ይሉና ይጮህ ይጮህ ይጮህና እኔ ራሴ እዛ ውስጥ ላይ ቆሜ ያየሁትን በዓይኔ ያየሁት እንትን ላይ እዚህ ሲጠመቅ መጥቶ ልክ ጸበሉ ሲነካው አዛን ማለት ጀመረ። እና ምንድን ነው ይባላል ተብሎ ምንድን ነው በቃ በጣም እየጮህ ነው የሚለው። ከዛ ምንድን ነው ሲባል የሙስሊም መንፈስ ነው፣ የአረብ ሀገር አዝም ድግምት ነው። ምንድን ነው አንተ ምናምን፣ አይ እንደዚህ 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 ነኝ፣ ከፈለክ በፈለግከው አምስት ቋንቋ እናገራለሁ፣ አጋንንት ነው። ይህ ነብዩ መሐመድ የሚባለው ጣዖት የጣዖቶች እንትን እሱ የፈጠረኝ እንደዚህ እንደዚህ ነኝ ምናምን ብሎ ከነሱ ጠንቋይ ይሻላል እኮ፣ ጠንቋይ እንኳን በእግዚአብሔር መጫፉ ያምናል፣ እንደ በሚያደርግ ነገር ያምናል። ይሄ ጣዖት የጣዖቶች እንትን ነው ብሎ ይናገራል፣ ይለፈልፋል። አጋንንትን እንትን ከማለት አንጻር ያው ካለውም አንዳንድ ጊዜ ካለው እንትን አንጻር ጳውሎስም ለተከታዩ ሐዋርያ እንዳለው ነገር እንደሚያመጣብህ አውቀህ ራስህ ጠብቅ እንዳለው ለዛ ለዛ ሲባል ዝም ይባላል እንጂ እዚህ ገብተው በቃ የማይለፈልፉት የማያወሩት የለም። አጋንንት ስንት ቀይ ባህር በምን በየቦታው የሚሰሩበት የሱዳን አስማት ነኝ፣ የዚህ አስማት ነኝ፣ የዚህ እንደዚህ እንደዚህ ነኝ፣ የዚህ እንደዚህ እንደዚህ ነኝ፣ የዚህ የማያወሩት እና ያስፈራሉ። እንደውም አንዳንዴ ሲታይ ህይወት ራሱ እንትን ነው፣ ግን እግዚአብሔር ተአምር ነው። በዛው ልክ ተአምራቱ ነው። ህይወት እንደው ትንሽ ሰዓት ቁጭ ብለህ ስታያቸው ወደዚህ አሁን እንትናቸው ሲደርስ ልክ እንዲህ ሲያልፉ በሚያልፉበት ሰዓት ያቅነዘንዛቸዋል። በቃ የሆነ እንደዚህ ብለው ያ እንደዚህ ብለው በቃ እዚህ አይደለም ቤታቸው በዚህ በአካባቢያቸው ላይ እንኳን ሲኬድ ጸበሉን እየጠጡ እየዳኑ እየተፈወሱ ያቅበዘብዛቸዋል። ቅንዝንዝ ቅንዝንዝ ያደርጋቸዋል። በቃ እንደ እብድ እንትን ይላቸዋል። አሁን የእንትናቸውን ቀን እኛ እዚህ እየሰራን ነገር እንዳይመጣ ወጣቱ ተደራጅቶ እየጠበቃቸው ነበር። ምክንያቱም አንደበታቸው ስለማያርፍ ሰውን እንትን ሊሉ እና ከዚህ ልክ ሲገቡ ሰልፉ እዛ ድረስ ስለነበረ በመሀል ቶሎ ብላችሁ በቃ መንገድ እንዳይዘጋ ቶሎ ቶሎ አለፍ አለፍ በሉ እንላቸው ነበር። ያቅነዘንዛቸው ነበር። ስላልተጠየቁት ታሪክ ያወራሉ፣ ስላልተመሰላቸው ነገር ያወራሉ። ሲጀመር እንትን ይቺ ሀገር እንኳን እኛ አይደለም የራሳቸው መጽሐፍ ቅዱስ እንደሆነች ይናገራል። ቅዱስ የሚለውን ቃል እነሱ አይጠቀሙበትም። እንደው አጉል እኩል ሊሆን ስለተባለ እንጂ ቅዱስ ቁርአን የሚሉት ቅዱስ የሚል አማርኛ እነሱ ጋር አይሰራም። ምክንያቱም ምናልባት የመሐመድ ነብይነት ነበረባት ከተባለች ነብይነቱን ታሳያለች ከምትባለው ነገር አንዷ ኢትዮጵያ የቅዱሳን ሀገር መሆኗና እምነታቸውን ከእምነት የማይሉ እግዚአብሔር የመረጣቸው ሕዝቦች የሚኖሩባት ቅድስት ሀገር ነች ብሎ መናገሩ እንደ ጥሩ vision ሊታይ ይችላል። እሱ ምንም ያገኛት መጽሐፍ ቅዱስን ካስተማረችው ኢትዮጵያዊት ሞግዚቱ ነው። ኢትዮጵያዊ ሞግዚቱ ነው እና